ሰላም ጤና ይስጥልኝ። ሄኖክ ስዩም እባላለሁ። የጉዞና ጉብኝት ጋዜጠኛ ነኝ። በአርትስ ቴሌቪዥን ማን ይጠየቅ ፕሮግራም ላይ በእናንተ በኩል የጠየቃችሁኝን ጥያቄ በዛሬው ማን ይጠየቅ ፕሮግራም ላይ የመለስኩ ቆይታ እናደርጋለን። ጥሩ የመዝናኛና የመረጃ ጊዜ ይሁንላችሁ። መልካም ቆይታ። እንግዲህ እንደምታዩት ለእኔ የቀረቡት ጥያቄዎች እነዚህ ናቸው። ሁሉንም ተራ በተራ የምመልሳቸው ይሆናል። የመጀመሪያው ጥያቄ በገጠራማው የሀገራችን አካባቢዎች እባብና ጅብ አጋጥሞህ ያውቃሉ የሚል ነው። ያው ሁላችሁም እንደምታውቁት ባልተጎዳ አካባቢ ወይም ደግሞ ጤናማ የሆነ ስነ ምህዳራዊ እንቅስቃሴ ባለበት ቦታ ሁሉ እነዚህ ነገሮች የመኖሪያ ሀቢታቸው ስለሆነ ሀቢታታቸው ላይ በቀላሉ ይገኛሉ። በተለይም ደግሞ ቆላማ ወደምንላቸው የኢትዮጵያ አካባቢዎችም እና ደን ወደሚበዛባቸው አካባቢዎች እባብ ማግኘት ወይም ከእባብ ጋር መገናኘት በጣም የተለመደ ነው። ብዙ ከባድ ጉዳይ አይደለም። ጅብ አዲስ አበባን ጨምሮ በአዲስ አበባ ዙሪያ እንኳን በቀላሉ የሚታይ እንስሳ ነው። ይህ ሁልጊዜ ማንም ሰው ከቤቱ የወጣ ሰው በተለይ ደግሞ ምሽት አካባቢ የሚንቀሳቀስ ሰው የሚያጋጥመው ነገር ነው። እባብ ግን ብዙ ጊዜ አጋጥሞኛል። እኔ አስቸጋሪ ከሚባሉ አስፈሪ ገዳይ መርዝ ካላቸው እባቦች ጀምሮ በቀላሉ ዝም ብለው ሰውን ቢያንስ ቢነድፉም ቢጎዱም ግን ለሞት የማይዳርጉት የእባብ ዝርያዎችን ጨምሮ የተለያዩ የእባብ ዝርያዎች ብዙ ጊዜ አጋጥሞኛል። እንደመታደል ሆኖ ያን ያክል የከፋ ነገር ደርሶብኝ አያውቅም። ግን የተቻለኝን ጥንቃቄ አደርጋለሁ። በዛም ሁኔታ ውስጥ አንዳንዴ አብሮ መጋፈጡ አለና የተወሰኑ ቪዲዮዎች እንደውም ለሕዝብ ያጋራኋቸው አሉ። ይሄ ብዙም አስገራሚ ነገር አይደለም። ዞሮ ዞሮ ዋናው ነገር ግን ምንድነው? እነዚህ ሁለት እባብም አልን ጅብም አልን አንበሳም ነብርም ብንል እኔ ወደ እነሱ የመኖሪያ ቦታ ነው የሄድኩት። ስለዚህ ልክ አዲስ አበባ ውስጥ ሰዎች መኪና ሲያሽከረክሩ በጥንቃቄ በአግባቡ የትራፊክ ሕግ አክብረው እንደሚጠቀሙት ሁሉ እኔም ደግሞ ወደ ጫካዎች ውስጥ ስገባ የጫካውን ሰላምና ደህንነት በተቻለ መጠን አክብሬና ተጠንቅቄ በዛ ለማሳለፍ እሞክራለሁ። ስለዚህ የሚኖሩበትን አካባቢ ወይም የነሱን ግዛት ያን ያክል ካላወቅኩኝ በእኔ ላይ ሊደርስ የሚችለው ነገር በጣም የተወሰነና ከስጋት ነፃ የሆነ ነው የሚል እምነት ስላለኝ በዛ መልኩ እስካሁን አብሬያቸው ኖሬያለሁ። ይሄ ነው እንግዲህ። ይህንን ሁሉ ቦታ ሲጎበኝ ያጋጠመው ወይም ያጋጠመ ችግር አለ ወይ ነው ጥያቄው። ራሱ መልስ ይሆናል ብዬ አስባለሁ ለዚህ። ምክንያቱም ይህንን ሁሉ ቦታ ሲጎበኝ ማለት የሆነ የበዛ ነገር የሰፋ ነገር ማለት ብዙ የሚያጋጥሙ ነገሮች በውስጡ የያዘ ነገር ነው። ራሱ ጥያቄው ራሱ በደንብ ወደ መልሱ ይመራናል። አዎ ሰው ከቤቱ ከወጣ ለምሳሌ እኛ በየብስ እንሄዳለን፣ በውሃ እንሄዳለን፣ በአየር እንሄዳለን፣ በጋማ ከብት ጀርባ ላይ ሆነን እንሄዳለን። እነዚህ ነገሮች ሁሉ የራሳቸው አጋጣሚዎች አላቸው። በጣም የማያቋርጡ አጋጣሚዎች አሏቸው እና አንዳንዴ አስፈሪ ወንዝ ላይ የጀልባ መገልበጥ ይኖራል፣ የውሃ ሙላት ይኖራል። አንዳንዴ በጋማ ከብት ጀርባ ላይ ተጭኖ ሲኬድ የመንሸራተት ነገር ይኖራል። አንዳንዴ የየብስ ጉዞዎች በጣም ብዙ ፈታኝ ነገሮች ይኖራሉ እና ብዙ ጊዜ እንደዚህ አይነት ጉዞዎች የሚሄድ ሰው በጣም ያጋጥማል። ግን እኔ አንዷን ልንገራችሁ፣ በጣም የምትገርመኝ ነገር ስለሆነች ነው። ቅርብ ጊዜ በጣም ሩቅ ወደሚባል ቢያንስ የመኪና ትራንስፖርት access ወደሌለው አንድ ተራራማ አካባቢ ሄደን ነበር፣ ተጉዘን ነበር እና ወደዛ ስንሄድ ድሮን ይዘን ነበር የሄድነው እና በአጋጣሚ የሚሆነው ነገር ስለማይታወቅ አንዳንድ ጊዜ ተጠባባቂ ድሮን እንይዛለን እና አንድ ትንሽ አንድ ትልቅ ድሮን ይዘናል። በኋላ የአካባቢ ሰዎች ሽማግሌዎቹ ጥያቄ ጠየቁን። ይሄ ይቺ ድሮን ትንሿ ድሮን የትልቁ ድሮን ልጅ ናት ያሉ እና ዞር እንዲሉ ነው የፈለግነው እኛ እና አዎ አልናቸው። በኋላ ለካ እነሱ በጣም ተገርመዋል። የብረት አሞራ የብረት አሞራ ወልዳ ምናምን ብለውና ቀበሌው በሙሉ ተጠራራና ማታ ከተራራው ስንወርድ ያላዩ ሚስቶቻችን ስላሉ ልጆቻችን ስላሉ ገበያ የዋሉ እናትየዋንም ልጅየዋንም አሳዩ አብረራችሁ ብለው እንዲህ አይነት አጋጣሚ በጣም የማይረሱ ናቸው። ግን ዞሮ ዞሮ የመንገድ አንዱ አሪፍ ነገር ምን መሰላችሁ? ከቤት ትወጣላችሁ፣ ብዙ ነገር ያጋጥማችኋል። የሚያጋጥመው ነገር የሚያሳዝን ሊሆን ይችላል፣ የሚያስደስት ሊሆን ይችላል፣ የሚጎዳ ሊሆን ይችላል፣ የሚጠቅም ሊሆን ይችላል። ግን ሁሉንም ሲያልፍ ትደሰቱበታላችሁ። በወቅቱ ከባድ ነገር ሊሆን ይችላል። ለምሳሌ አንዳንዴ የሚያስፈሩ ነገሮች የምትሏቸው የተሽከርካሪ አደጋን ጨምሮ በርከት ያሉ ችግሮች ልትጋፈጡ ትችላላችሁ። ውሃ ሙላትም እኮ ቀላል ነገር አይደለም። ግን እንደው መትረፍ ከቻላችሁ፣ ከተረፋችሁ በኋላ ግን ቁጭ ብላችሁ ራሳችሁን ለማዳን ያደረጋችሁት መፍጨርጨር፣ ውሃው ምን ሲያደርጋችሁ እንደነበረ መለስ ብላችሁ ስታስቡት ብዙዎቹ የሚያዝናኑ ናቸውና ሰው ከቤቱ ከወጣ መንገድ ከጀመረ ብዙ የሚያስገርሙም የሚያስደንቁም አጋጣሚዎች ይኖሩታል ልላችሁ እወዳለሁ። ካያቸው የሀገራችን ክፍሎች የትኛው ነው በጣም ልብህን የሳብህና ባልተመለስክ ያልኩበት? ሁሉም ያየሁት እኔ ባልተመለስኩ ያልኩበት አካባቢ ነው። አንዳንዴ ሰዎች ቀላል ይመስላቸዋል። ለምሳሌ ከልብሶቻችን መካከል የሆነውን ልንመርጥ እንችላለን። ከጫማችንም መካከል የሆነውን ልንመርጥ እንችላለን። ከምግብም የሆነ ምርጫ ሊኖረን ይችላል። እኔ ስጋ ነው የምወደው፣ ሽሮ አልወድም፣ እኔ ሽሮ ነው የምወደው፣ ስጋ አልወድም ልንል እንችላለን። በጣም ከባዱን ነገር ግን ልንገራችሁ። እንደ ኢትዮጵያ አይነት አካባቢ ስትንቀሳቀሱ ይሄኛው አካባቢ ነው የሚበልጠው ብላችሁ በልበ ሙሉነት እንዳትወስኑ የሚያደርጋችሁ በርካታ ነገር አለ። ኢትዮጵያ በሁሉም አቅጣጫ ልብ የሚያስቀር ጉልበት ያላት ሀገር ናት። ምስራቅም ብትሄዱ ልባችሁ ይቀራል፣ ሰሜንም ብትሄዱ ልባችሁ ይቀራል፣ ምዕራብም ብትሄዱ ልባችሁ ይቀራል፣ ደቡብም ብትሄዱ ልባችሁ ይቀራል። ኢትዮጵያ ውስጥ አይደለም አንዱ ቦታ ከአንዱ ቦታ ሊበላለጥ ቀርቶ አንዱ ቦታ ራሱ በተለያየ ጊዜ የተለያየ መልክ ነው ያለው። በክረምት የምትመለከቱትን የሰሜን ገጽታ በበጋ አትመለከቱትም። በአበባ ወቅት የምትመለከቱትን የምዕራብ ኢትዮጵያ ገጽታ በዝናብ ወቅት አትመለከቱትም። ጠላ መስሎ ያያችሁት ፏፏቴ ላይ ፎቶ ተነስታችሁ ከ2 ወር በኋላ ስትሄዱ ወተት መስሎ ነው የሚጠብቃችሁ። ስለዚህ በኢትዮጵያ ሁኔታ፣ በኢትዮጵያ መልከ ብዙነት፣ በኢትዮጵያ ቀለመ ብዙነት፣ በኢትዮጵያ ትልቅነት ይሄኛው አካባቢ ለእኔ በጣም የሚገርም፣ የማይረሳ፣ ከሁሉም የሚበልጥ ነው የሚያስብል ድፍረት ማግኘት በጣም ከባድ ነው። እኔ ያንን አልደፍርም። አንዳንዴ ሰዎች፣ በተለይ ውስን experience ያላቸው ሰዎች በጣም አሪፍ ቦታ ይሄ ነው ምናምን ሲሉ ልትሰሙ ትችላላችሁ። እኔ እንደዛ እንዳላደርግ የሚያደርገኝ በጣም ብዙ ምክንያቶች አሉ። ሁሉም አካባቢ እጅግ የሚያስደንቅ ነገር አለው። ለምሳሌ ቀላሉን ነገር ልንገራችሁ። ሰሜንና ባሌን እናንሳ። ሰሜን በወስዳችሁ እኮ በፕላኔቷ ላይ የትም የማታዩትን እንስሳ ታያላችሁ። ዋልያ ከሚባል እንስሳ ጋር ነው የምትገናኙት። ያ ይቺ ፕላኔት መሬት የምትባለውን ዙሪያ ገባ የትም ሄዳችሁ ብትፈትሹ ሰሜን፣ ከሰሜንም ደግሞ ቧሂትና ቧሂት አካባቢ የምትመለከቱትን ዋልያ ibex ሌላ ምድር ላይ አታዩትም። በተቃራኒው ደግሞ ሰሜን ሆናችሁ የደጋ አጋዘንን ማየት አትችሉም። የደጋ አጋዘንን ለማየት ደግሞ እንደገና ባሌ መሄድ አለባችሁ። ለዚህ ነው አሁን አንዳንድ የአፍሪካ ሀገራት አንዱን ፓርክ ካየ የውጭ ሀገር ጎብኚ ይበቃዋል። ቀጣዩንም ፓርክ ቢያይ እነዛን እንስሶች ነው የሚያየው። ቀጣዩንም ፓርክ ቢያይ እነዛን እንስሶች ነው የሚያየው። ኢትዮጵያ ውስጥ ግን ሰሜንን አይቶ ቢመለስ ባሌ ባለመሄዱ ምክንያት በዓለም ላይ የትም የሌለውን የደጋ አጋዘን ወይም mountain ኒያላን ሳያይ ይመለሳል። ስለዚህ እንደዚህ አይነት አገር ነው ያለው። እስቲ ገራልታ ሂዱ፣ አይታችኋል አይደለም? ሰማይ የሚቧጥጡ የሚመስሉ ረዣዥም አለቶች ጫፍ ላይ ቤተ መቅደስ አለ። በተቃራኒው ደግሞ ወደ ላስታ ስትመጡ ደግሞ ከምድር በታች ቤተ መቅደስ አለ። ታዲያ የትኛው ቦታ ላይ ነው የበለጠ ልቤን ሰጥቼ ይሄ ይበልጣል ብዬ፣ ይሄ ያስደንቃል ብዬ፣ ይሄኛው ያንሳል ብዬ፣ ይሄኛውን ከዚህኛው ከፍ አድርጌ፣ ይሄኛውን ከዚህኛው ዝቅ አድርጌ ልመለከት የምችለው? አስገራሚ፣ እውነት ለመናገር በጣም አስገራሚ ሀገር ነው። እኔ ውስጥ ያለውን ምኞት፣ እኔ ውስጥ ያለውን ይህን አይነት ስሜት እናንተ ውስጥ እንዲገባ እመኛለሁ። ያኔ ምናልባት ብዙ እንደዚህ አይነት ጥያቄዎች ይቀንሳሉ የሚል እምነት አለኝ። ስለዚህ እኔ ኢትዮጵያ ውስጥ ይሄ ቦታ የበለጠ ልቤን ገዝቶታል ብዬ የምነግራችሁ ቦታ የለም። ደግሜ እውነት እነግራችኋለሁ። ይሄን ስነግራችሁ አሁን አንዳንዴ ሞቅ ለማድረግ አይደለም፣ ወይም ደግሞ እሱ መንገደኛ አይደለ፣ አንዱ ጋር መስክሮ አንዱ ጋር ሲቀር ያኛው ይከፋዋል፣ ይሄንን ሊያመቻመች ፈልጎ ነው ብላችሁም እንዳታስቡ። ከልቤ ነው የምነግራችሁ። ባየኋት ሀገር፣ በጎበኘኋት ሀገር እርግጠኛ ሆኜ ደጋግሜ የምናገረው የትኛውም ቦታ አንድ አይነት ከሌላውም ቦታ የሚያስረሳ ሆኖ ነው ያገኘሁትና ሀገራችሁን ስትጎበኙ፣ ሀገራችሁን በደንብ ስታውቁ እናንተም ይህ ስሜት ይጋባባችኋል ብዬ አስባለሁ። ጉዞ መሄድ የሙሉ ጊዜ ስራህ ነው ወይ? አዎ፣ የሙሉ ጊዜ ስራዬ ነው። የምደሰትበት፣ የምረካበት፣ ብዙ ነገር የምሆንበት ስራዬ ነው። ሌላ ተጨማሪ የገቢ ምንጭ የሚያስገኝልህ ስራ አለ ይላል ይሄ ጥያቄ። እውነቱን ነው። ምክንያቱም መጓዝ ለአንዳንድ ሰዎች hobby ነው። ለስፖርታዊ እንቅስቃሴ፣ ለሃይማኖታዊ ጉዳይ ምናምን ምናምን ይሄዳሉ። ለሄኖክ ስዩም መጓዝ ስራ ነው። እኔ እኖርበታለሁ፣ ቤተሰቤን አስተዳድርበታለሁ፣ ለተወሰኑ ሰዎች የስራ እድል ፈጥሬበታለሁ፣ ደሞዝ እከፍልበታለሁ፣ ኑሯቸውን እንዲደጉሙ አደርግበታለሁ እና መጓዝ ለእኔ ሁሉ ነገሬ ነው። ደስታዬ እዛ ውስጥ አለ፣ ኑሮዬ እዛ ውስጥ አለ፣ የገቢ ምንጬ እዛ ውስጥ አለ። ብዙ ነው ትርጉሙና ሄኖክ የተሰራው ወይም የቆመው በመጓዝ ነው የሚለውን ብትወስዱት በጣም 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 አሪፍ መልስ ይሆናል ብዬ አስባለሁ። አመሰግናለሁ። በልጅነትህ እንዲህ ያለው ጉብኝት መጀመሪያ የት አደረግክ? ጊዶ ዋሻ የሚባል ቦታ ታውቁትም አሁን የአዲስ አበባ ልጆች። ጊዶ ዋሻ ማለት ብስራተ ገብርኤል ወረድ ስትሉ አቦ ቤተክርስቲያን አለ፣ መካኒሳ አቦ። ከመካኒሳ አቦ ጀርባ ጊዶ ዋሻ የሚባል ዋሻ አለ። ያ ዋሻ ጣሊያን መሳሪያ ለማስቀመጥ የቆፈረው ዋሻ ነው። እና በጣም legend ነበር። እኛ ልጆች ሆነን ይሄ ሳር ለብሶ ስለነበር ሰው ይገባል ተብሎ ስለሚታሰብ ጊዶ ዋሻን ማየት፣ ጊዶ ዋሻ እንዳትሄዱ፣ ጊዶ ዋሻ የሄደ ሰው ሰምጦ ይቀራል ምናምን ሲባል እሰማ ነበርና መጀመሪያ ከቤት ተደብቄ ሄጄ ጊዶ ዋሻ ነው ያየሁት። የመጀመሪያው adventure ጊዶ ዋሻ ነው። ምክንያቱም አያቴ በጣም ታስፈራራኝ ነበር። ይኸው ጊዶ ዋሻ ስትሄድ ሳር ነው ከላይ ስታልፍ ነው ጥልቅ የምትለው ትለኛለች። እና እንዲህ የተነገረኝን ቦታ ለማየት በጣም ያጓጓ ነበር እና የመጀመሪያው የልጅነት travel ኤ ወደ ጊዶ ዋሻ ነው። ከዛ በኋላ እንግዲህ እኔ ራቅ ወዳሉ ቤተክርስቲያኖች ለመንፈሳዊ ጉዳይ እሄዳለሁ። ለምሳሌ ማርያም ማርያም ሲሆን ወጨጫ ማርያም ሲባል ሰምታችሁ በጣም ሩቅ። እኔ እንግዲህ ተወልጄ ያደግኩት አዲስ አበባ ዘነበ ወርቅ የሚባል አካባቢ ነው። ወጨጫ ማርያም በጣም ሩቅ ነው ከዘነበ ወርቅ። እዛ ድረስ በእግር ሄደን ተራራውን በእግር ወጥተን እንሳለም ነበር። እንደ ረጲ መድኃኔዓለም፣ ቀራኒዮ መድኃኔዓለም ያሉ አካባቢዎች በእግራችን እንሄድ ነበር። እነዚህ ለእኛ በጣም ትልልቅ ሩቅ adventure ኦች ናቸው። ምናልባት አማዞን ጫካ የሚሄድ ያክል ቁጠሩት። የልጅነታችን የነበርንበትን እድሜ ስታስቡና የምንሄድበትን መንገድ ስታስቡት። ከዛ ባሻገር አስታውሳለሁ አራት ቤት ጫካ የሚባል አለ። እዛው እኔ የተወለድኩበት አካባቢ ያለ ጫካ ነው። ወደዛ ጫካ ተደጋጋሚ ጉዞዎችን እናደርግ ነበርና እነዚህ ናቸው እንግዲህ የልጅነት አሪፍ ጉዞዎች የምንላቸው ወይም ደግሞ ከ travel ጋር ያቀራረቡን። ምናልባት ያ አድጎ ይሆናል ዛሬ እንደዚህ የሆን ነው። ብዙ ልጆች አሁን አሁን በተለይ የከተማ ኑሮ ልጅ ሆነ የት ሄደሃል ብትሉት እዛው አካባቢ ያለ ነው ወይ ከወላጅ ጋር ነው። እኛ ግን እነዚህን ጉዞዎች ያደረግነው ያለ ወላጅ፣ ሊያውም ወላጅ የሚቆጣባቸው ወይም ቤተሰቦቻችን እንዳንሄድ ማዕቀብ ወደ ጣሉባቸው ቦታዎች ስለሆነ የሄድነው። እነዚህን ቦታዎች ልዩ ትርጉም ሰጥቼ ዛሬም ድረስ አሁን ዛሬ ብዙዎቹ አካባቢዎች ዛሬም ድረስ አልፎ አልፎ በእረፍት ቀኔ ብቅ እያልኩ እንቅስቃሴ አደርግባቸዋለሁ። ስንት መጽሐፎችን ለአንባቢያን አደረሰ የሚል ነው። የመጀመሪያው መጽሐፌ የመንገድ በረከት ይባላል። የመንገድ በረከት መጽሐፍ በዋናነት ethnography ነው። ወደ ደቡብ ምዕራብ ኢትዮጵያ በተለይ ደግሞ ከሸካ ብሔረሰብ ጋር የነበረኝን ቆይታ የሚያሳይ ነው። ሸካና ተፈጥሮ እንዴት አድርገው እንደተዛመዱ ለማሳየት የሞከርኩበት ነው። በጣም በወጣትነት የጻፍኩት መጀመሪያ የስራ ህይወት ስጀምር የጻፍኩት መጽሐፍ ነው። ሁለተኛው መጽሐፌ ጎንደርን ፍለጋ ነው። ጎንደርን ፍለጋ ሰፋ ባለመልኩ ወደ ጎንደርና አካባቢዎቿ በተለያየ ጊዜ ተንቀሳቅሼ የተመለከትኩትን ነገር የጻፍኩበት ሙሉ ለሙሉ ጎንደር አካባቢ ብቻ የሚያተኩር ነው። እዛ መጽሐፍ ላይ ግን ሀረርና ጎንደር የሚል chapter አለ። ሀረርና ጎንደር የሚያመሳስላቸው የሚያገናኛቸው እኔ በእኔ መስታወት የተመለከትኩት ግን ደግሞ መጽሐፉ ላይ በስፋት የሄድኩበት አለ። ሶስተኛው መጽሐፌ ሀገሬን ነው። ሀገሬን በርከት ያሉ አካባቢዎች ይዟል። ከአሲምባ አካባቢ ከምስራቅ ትግራይ እስከ ዳንጉር ደቅ ቤኒሻንጉል፣ ከዳውሮ ጀምረን እስከ አፋር ኤርታሌ ድረስ የተለያዩ ሀሳቦች ያረፉበት ነው። አራተኛው መጽሐፌ ወደ ኢትዮጵያ ሰዎች ነው። ወደ ኢትዮጵያ ሰዎች ልክ በመጽሐፍ ቅዱሳዊ አጻጻፍ በተለይ የጳውሎስ መልእክቶችን አይነት የአጻጻፍ ስልቶችን ተከትሎ የተጻፈ ነው። የተለያዩ ርዕሰ ጉዳዮችን እዛ ላይ ያነሳል። አምስተኛው መጽሐፍ አሁን የለቀኩት መንገድ አይኑ ይፍሰስ የሚል መጽሐፍ ነው። መንገድ አይኑ ይፍሰስም ተመሳሳይ ነው። በተለየ ሁኔታ ስለ ኮንሶ፣ ስለ ጌዲዮ፣ ስለ እስቴ የተለያዩ ርዕሰ ጉዳዮችን አንስቶ ሰፊ ሀተት አለው። ከጉራጌ ጋር ያሳለፍኩት መስቀል በስፋት ቀርቦበታል። በተለይ ደግሞ በዚህ ወቅት በነሐሴ ላስታ ላሊበላ አካባቢ የሚከበረውን የአሸንድዬ በዓልና የአቡነ ዮሴፍ ተራራ ስነ ምህዳርን በስፋት የዳሰሰ ነው። በርከት ያሉ ጉዳዮችን የተካተተበት መጽሐፍ ነው። አሁን ይሄ ጥያቄ ልንጠይቅህ እንፈልጋለን፣ ይህን ይህን ጥያቄ መልስልን ባላችሁኝ በዚህ ወቅት ገበያ ላይ የዋለ መጽሐፍ ነው እና ለብቻዬ አምስት መጽሐፎች ጽፌያለሁ። ከሰዎች ጋር ደግሞ ደቦና አቦል በተባሉ መጽሐፎች ውስጥ የራሴን ስራዎች አብሬ አካትቼ አሳትሜያለሁ። ብታነቡልኝ ደስ ይለኛል። ሰው የወለደውን ሲስሙለት ይባል የለ፣ የጻፈውን ደግሞ ሲያነቡለት ጥሩ ነው። ሁሉም ሰው ቢጎበኘው የምትለው ቦታ የቱ ነው? ለቤተሰብ ጊዜ አለህ? እንግዲህ ለቤተሰብ ጊዜ አንጻራዊ ነው። ከሁለተኛው ጥያቄ ልጀምርላችሁ። ለምሳሌ እኔ traveler ነኝ አይደል? አንዳንድ ሰው እዚሁ አዲስ አበባ ውስጥ እየሰራ ጠዋት 2:30 ቢሮ እየገባ 11:30 እየወጣ ከልጆቹ ጋር ከቤተሰቡ ጋር የማይገናኝ አለ፣ ጊዜ የሌለው። ማታ ደግሞ እንደወጣ እንደምታውቁት ድራፍት ቤት ያመሻል። ከዛ ልጆቹ ሲተኙ ይገባል። የኮሮናው ሰሞን ሰምታችሁ አታውቁም? አንዳንድ ሰዎች ይሄ ልጅ አደገ እንዴ፣ ይሄ ልጅ ስንተኛ ክፍል ገባ እያለ የገዛ ልጆቹን የሚጠይቅ ሰው ሰምተን ነበር ወሬ። ባሏን እኮ እንዴ ሸብተሃል እንዴ ያለች ሚስት ነበረች። የኮሮናው ጊዜ ሰው አይወጣም አንድ ላይ፣ ምክንያቱም ጠዋት ይነሳል ማታ ይገባል። ወደ እኔ ስትመጡ የቤተሰብ ጊዜ በዛች ባለችኝ ጊዜ ከቤተሰቦቼ ጋር ከልጆቼ ጋር አብሬ አሳልፋለሁ። ጥሩ ጊዜ እንዲኖራቸው አደርጋለሁ። ትንሿም ጊዜ ብትሆን የምትጣፍጥ እንድትሆን ማድረግ አንዱ ወሳኝ ጉዳይ ስለሆነ ያንን ለማድረግ እሞክራለሁኝ። ከዛ ባሻገር ግን እንደው እውነት ለመናገር የስራ ጸባይ የሚወስነው ነገር አለ። ምክንያቱም አብዛኛውን ጊዜ ጉዞ ላይ የሆነ ሰው፣ አብዛኛውን ጊዜ ከቤት ውጭ የሆነ ሰው ተገቢውን ሰዓት፣ ተገቢውን ጊዜ፣ ተገቢውን ፍቅርና እድል ለቤተሰቤ ሰጥቻለሁ ሊል አይችልም። በዚህ አጋጣሚ ይህንን የእነሱን አስተዋጽኦ የእነሱን አበርክቶ ለእኔ ለሰጡኝ ቤተሰቦቼ በጣም አመሰግናለሁ። ምክንያቱም ብዙ ነገር ከነሱ ነጥቄ ነው ለእናንተ ልጆች ለማሳየት የቻልኩት እና ከልጆቼ የነጠቅኩት ጊዜ አለ። ከልጆቼ የነጠቅኩት የሆነ ጥሩ እድል አለ። ግን ያን ደግሞ ታግሰው አልፈውልኛል። ያ ለእኔ በጣም ጥሩ ስጦታ ነው። እነሱም የከፈሉት መስዋዕትነት ነው። የኔ ተጓዥ ብቻ የፈጠረው ነገር አይደለም። ከዛ ባሻገር ኢትዮጵያ የትኛውን ቢጎበኘው እኔ እንግዲህ ሁሉንም ጎብኙት። በጣም ከባድ ነው። ቅድም መጀመሪያ ላይ አንድ ሰው የጠየቀኝን ጥያቄ ስመልስ በኢትዮጵያ ይሄን አካባቢ ምናምን ማለት ከባድ ነው። ግን ሰው ኢትዮጵያ ውስጥ እውነት ለመናገር የባሌን ተፈጥሮ የማየት እድል ቢያገኝ ለሁሉም ሰው እመክራለሁ። ከኮንሶ ጋር ትንሽ ኖሮ የኮንሶን ባህል መመልከት የሚችልበት እድል ቢፈጥር ለሁሉም ሰው እመክራለሁ። ከዛ ውጪ ኢትዮጵያ ሀገራችሁ ናት። ሁሉንም ቅድሚያ ብትሰጡ፣ ሁሉም ጋር ብትሄዱ፣ ከሁሉም የሆነ ነገር ብትማሩ፣ በሁሉም ብትደሰቱ ብዙ ነገር ታገኛላችሁ የሚል እምነት ነው ያለኝ። አመሰግናለሁ። አይዟችሁ፣ የእናንተ ጥያቄዎች እያለቁ ናቸው። የራስህ አስጎብኚ ድርጅት አለ ወይ? የለኝም። እኔ ጋዜጠኛ ነኝ። እኔ የጉዞና ጉብኝት ጋዜጠኛ ነኝ። የእኔ ስራ እናንተን ስለ ሀገራችሁ የሆነ ነገር እንድታውቁ አድርጌ አስጎብኚ ጋር እንድትደውሉ ማድረግ ነው። Hello፣ እንትን የሚባል አስጎብኚ ድርጅት ነው? አዎ፣ ባሌ መሄድ ፈልገን ነበር፣ ሀረር መሄድ ፈልገን ነበር፣ ሰሜን መሄድ ፈልገን ነበር፣ እንዴት ነው የምትወስዱን እንድትሉ ማድረግ ነው። የእኔ ስራ የተደበቀ እስከ ዛሬ ድረስ የት ነበረ እንዴት ሳናየው ቀረን የሚባል ኢትዮጵያዊ አንድ የቱሪስት መስህብ አሳይቶ አስጎብኚ ድርጅቶች አረ ወደዚህ ቦታ ሰው እንውሰድ እንዲሉ ማድረግ ነው። የእኔ ስራ በዋናነት የኢትዮጵያ ተፈጥሮ፣ የኢትዮጵያ ባህል፣ የኢትዮጵያ ታሪክ እንዲጠበቅ መስራት ነው። ከተጠበቀ ይለማል፣ ከለማ ይተዋወቃል፣ ከተዋወቀ ኢትዮጵያዊም ከሌላው ዓለም የሚመጣም እንግዳ ያየዋል። ስለዚህ እኔ የተፈጠርኩት ለዚህ ነው። በአጭሩ ቋንቋ ለመጠበቅ የኢትዮጵያ ባህል፣ የኢትዮጵያ ተፈጥሮ፣ የኢትዮጵያ ታሪክ፣ የኢትዮጵያ ውበት፣ የኢትዮጵያ ቅርስ እንዲጠበቅ መጠኑ ምንም ይሁን የእኔ ጉዳይ አይደለም። የድርሻዬን አበርክቼ ማለፍ፣ ከሁላችንም የሚጠበቀው የድርሻችንን አበርክተን ማለፍ ነው። ከዛ በኋላ ውጤቱ ምን ይሆናል ያ አይመለከተንም። እኔ ምን አመጣሁ የሚለውን ውጤት በመቁጠር ጊዜን መግደል አልፈልግም።
ማምጣት የምፈልገውን ነገር ለማምጣት አሁንም ወደፊትም የቻልኩትን ነገር ጠብ ለማድረግ ነው የምሞክረው። ጠብታው ምን ያክል መሬት ሰርስሯል፣ ምን ያክል የሰው ልብ ገዝቷል፣ ምን ያክል ሰዎች በዛ ተማርከው ለውጤት በቅተዋል፣ እሱ የኔ ጉዳይ አይደለም፣ ግን አልቆምም። ስለዚህ አስጎብኚ ድርጅት የሌለኝም በዚህ ምክንያት ነው። አመሰግናለሁ። ከአዲስ አበባ መውጣት ጭንቅ በሆነበት በዚህ ጊዜ አሁንም ትጓዛለህ? መልሴ አሁንም እጓዛለሁ ነው። ምንድን ነው መሰላችሁ፣ ከአዲስ አበባ ሲወጣ ያው የምታዩት ነገር አለ፣ የምትሰሙት ነገር አለ። መንገዱ ያስፈራል። እኔም የእናንተን ሀሳብ እጋራለሁ። በተለይ ብዙ የአዲስ አበባ ስትወጡ ወደ አንድ የኢትዮጵያ አካባቢ ለመድረስ አንዳንድ መንገዶች እጅግ አስፈሪ ናቸው። ሰዎች ዛሬ ሸኝተን ልከናቸው ተመልሰው የማይመጡበት፣ እንደዚህ ሆንን የሚሉበት፣ የሚታገቱበት፣ የሚያዙበት ጊዜ ነው። እነዚህን አይነት መንገዶች ተጠንቅቄ ነው የሚሄደው። ያም ሆኖ እኔ ስደርስ ሳያውቀኝ የቀጠረኝ፣ ሳያውቀኝ የሚጠብቀኝ፣ ሳያውቀኝ የሚያስተናግደኝ፣ የሚቀበለኝ፣ የሚያበላኝ፣ የሚያጠጣኝ የሆነ ማህበረሰብ አለ። እሱን ናፍቄ ነው የሚሄደው። ወደ እሱ ስለምሄድ አሁንም እጓዛለሁ። በእርግጥ እንዳላችሁት ነው። አንዳንዴ ሰዎች ያገኙኛል። ወደ አዲስ አበባ ስመለስ ምነው ጠፋ ይሉኛል። አልነበርኩም ነበር እላቸዋለሁ። አሁንም ትጓዛለህ ይሉኛል። ይሄ ልክ የአሁኑ አይነት ጥያቄ ማለት ነው። አሁንም እጓዛለሁ ነው መልሴ። አሁንም እጓዛለሁ ብቻ ሳይሆን ወደፊትም እጓዛለሁ። Actually በሁለት ምክንያት ነው። አንደኛ relatively በጥንቃቄ ከተጓዝኩ ያው ብዙ ችግሮችን እቀንሳለሁ የሚል እምነት አለኝ። ሁለተኛ ጉዳይ ግን እኔ የጉዞ ጋዜጠኛ ነኝ። ስለዚህ አሁንም ትኖራለህ ይሆናል እኔ ስጠየቅ፣ አሁንም ትጓዛለህ ማለት ለእኔ ጥያቄው አሁንም ትኖራለህ፣ እየኖርክ ነው፣ አሁንም አለህ የማለት ያክል ነው። እና አንድ የጉዞ ጋዜጠኛ ካልተጓዘ ምንም ሊሆን አይችልም። ወይም ሙያውን ልክ የሆነ ሐኪም አግኝታችሁ አሁንም ታክማለህ ትሉታላችሁ። ወይም አንድ የታክሲ ሹፌር ድንገት አግኝታችሁ አሁንም ጭኗችሁ እየወሰዳችሁ እያንቀሳቀሳችሁ አሁንም መኪና ትነዳለህ አትሉትም። ልክ እንደዛ አይነት ስሜት ነው ስሜቱና አዎ አሁንም እጓዛለሁ። ሳትበላና ሳትጠጣ የማትውላቸው ምግቦችና መጠጦች ከባድ ነው። መንገደኛ ነኝ ብያቸዋለሁ። ስለዚህ አንድ የጉዞ ጋዜጠኛ ከነዚህ ምግቦች መለየት አልችልም ምናምን ብሎ ሊወስን አይችልም። 4 ቀንም 5 ቀንም ለምሳሌ ከኢትዮጵያ ውጭ በነበርኩባቸው ጊዜያት፣ በምቆይባቸው ጊዜያት ወይም በሚሄድባቸው ጊዜያት እንጀራ ከሚባለው በጣም ከምወደው ምግብ ጋር የምለያይበት ወይም የምራራቅበት ጊዜ አለ። በተቃራኒው ደግሞ ኢትዮጵያ ውስጥም ሆነው አንዳንዴ ለምሳሌ መስቀል ወደ ጉራጌ አካባቢ ሳሳልፍ ብዙ ጊዜ ስጋው አለ፣ ክትፎ አለ፣ ቆጮ ነው ማባያው። ከእንጀራው ጋር ለቀናት 3 ቀን 4 ቀን 5 ቀን ልንለያይ እንችላለን። ስለዚህ እንደዚህ ብሎ መደምደም በጣም አስቸጋሪ ነው። ቅጠል እወዳለሁ። የቅጠል ምግቦች ደስ ይሉኛል። በየትኛውም ሁኔታ ውስጥ ቅጠል ባይናፍቀኝ እመርጣለሁ። እስኪናፍቀኝ gap ባይኖር፣ ቅጠል ስላችሁ እንደው የሰላጣው ጥቅል ጎመኑ ምናምን እሱ እስኪናፍቀኝ ባይቆይ፣ ከዛ ውጪ ብዙ ችግር የለብኝም። ውሃ በሎሚ ጠጪ ነኝ። እሱም እንደው ብዙ ጊዜ field ም ብሆን መስክ ላይም ብሆን ሎሚ ባገኘሁበት ቦታ ሎሚ እገዛለሁ፣ ሎሚ በውሃ ጠጣለሁ። ከዛ ያለፈ ግን እንደዚህ rigid ሆኜ ሳልበላም አልውለው ሳልጠጣም አልውለው የሚባል ነገር የለም። እንደ አብዛኛው ኢትዮጵያዊ ስጋ እወዳለሁ። ይሄ እንግዲህ ካገኘው ነው፣ ካላገኘው ምንም ማድረግ አልችልም። ግን አስምሬ ይሄን ምግብ እወዳለሁ፣ ይሄን ምግብ ይሄን መጠጥ እወዳለሁ፣ እነዚህ ሁለቱን ካላገኘው አልኖርም የምልበት አይደለም። ይሄ ከቤቱ የወጣ ወይም ደግሞ ተንቀሳቅሶ የሚሰራ ሰው የሚዝትበት የሚወራረድበት ጉዳይ አይደለም እና እኔን እንደዛ አስቡኝ። አመሰግናለሁ። ፊልም ጋብዘኝ። እንዴት መሰላችሁ? በጣም ብዙ ጊዜ ነው ፊልም የማየው፣ የ documentary ፊልሞችን ነው የማየው። ከዛ ውጪ ይሄ action የምንለው አለ አይደለም ምናምን እንደሱ አይነት ፊልሞች ብዙ አላይም። ባይም ደግሞ አንዳንዴ አንተ ከስራ አትወጣም እንደ ይሉኛል አንዳንድ ጊዜ ሰዎች። አንድ ጊዜ ምን ገጠመኝ መሰላችሁ? አንድ ፊልም አየሁኝ። ያ ፊልም Tourist Guide የሚል አንድ ፊልም ነው እና ለብዙ ሰው ተናገርኩና at least የ romance ፊልም እንኳን ስታይ ከስራ ውጣ ምናምን አሉኝ ሰዎች። So እኔ ወደ documentary አዘነብላለሁ። ብጋብዛችሁ ደስ ይለኛል። እንደ movie ልታዩት ትችላላችሁ። Planet Earth 1ን፣ Planet Earth 2ን፣ Planet Earth 3ን ፊልም ጋብዣችኋለሁ። ከዛ ውጪ እድሉ የምታገኙ ሰዎች ደግሞ ብታዩት ደስ የሚለኝ Blue Mission የሚል አንድ ፊልም አለ። ውቅያኖሶችን ለማዳን በነ ሲልቪያ ኤርል የተደረገውን አልሞት ባይ ተጋዳይነት የሚያሳይ ፊልም ነው። ከዛ ባለፈ ይሄ ፊልም በኋላ ታይታኒክ ለምንለው ፊልም መገኘት ራሱ አንድ መንስኤ ነው። ጀምስ ካሜሮን እዛ ላይ involve አድርጓል። ይሄ የውቅያኖስን ዳርቻ ፍለጋ የተሰራው ፊልም ላይ እና እነዚህን ፊልሞች ብታዩ ደስ ይለኛል። ከዛ ባሻገር እንደ ብዙዎቻችሁ ነው። አሁን እንደዚህ ሌላ ነገር እናንተን ያስገረሙት ፊልሞች ሁሉ ልጅ ሆናችሁ Mother India ተደንቃችሁበት ነበር። እኔ Mother India እንደነቅበታለሁ። ጎረምሳችሁ በታይታኒክ አብዳችሁ ነበር። እኔም እንደናንተ ነኝ። ከዛ ያለፈ ነገር እንደው ራቅ ብሎ እንደዚህ የምላችሁ ነገር የለም። ከዛ በጣም impress ያደረገኝ ፊልም ይኸው እሱም ከስራ አልወጣህም ልትሉኝ ነው። አሁን እንግዲህ የኔ ችግር ይሄ ነው። Seven Years in Tibet የሚል ፊልም ነበር እና እሱን በጣም ወድጀዋለሁ። ምናልባት ይሄ ለኤቨረስት በጣም ቅርብ ስለነበረ፣ የቲቤታውያን culture ስለመወድ፣ ብዙ ነገራቸው ደግሞ ቲቤቶች በጣም በብዙ መልኩ ከኮንሶ cultural practice ጋር የሚመሳሰል ነገር ስላላቸው ያ ዝምድና ፈጥሮብኝ ይሁን አላቅም፣ ይሄ ፊልም የማይረሳ ነበር እና በግሌ ግን ሰዎች በተለይ በዚህ ምድር የሚኖሩ ሰዎች Planet Earth ን በደንብ አድርገው ቢያዩት እመክራለሁ። ይህንን ፕሮግራም እንዴት ታዘብከው ይለኛል። ማን ምን ይጠየቅ ነው እንግዲህ። እኔ ያው የጫካ ሰው አይደለሁ፣ አላቅም። እናንተ ማንን በጣም እንደምትወዱ ማን እንደሚያናድዳችሁ ምናምን አላቅም። እና ለምሳሌ እኔ ስመጣ ስመጣ የሚገርመኝ የምማርባቸውን ሰዎች ምን ልጠየቅ ላይ ቀርበው እናንተ በምትጠይቁት ጥያቄ እኔ ቁጭ ብዬ ከነዛ ሰዎች መልስ ብዙ ነገር እማራለሁ። ለምሳሌ የማልረሳቸው የወደድኳቸው አሉ። የነ ፊልም ባለሙያው ሰሞሆን ይስማው፣ የነ የምወደው ጋዜጠኛ የነ ጥበቡ በለጠ፣ የነሱን ተከታትያለሁ እና አንዳንዱ ጉዳዮች profession ኦቹ ከኔ በጣም ይርቃሉ፣ ወይም ስለ ሰዎቹ ብዙ አላቅም ይሆናል። የእነሱን አላየሁም። ግን ደግሞ እነሱ ደግሞ አሁን እናንተ እኔ እንደዚህ ትመለከታላችሁ። የሆነ ሰው ደግሞ እኮ አለ። ይህ ሰውዬ ምንድን ነው ስራው? ስፖርተኛ ነው ወይስ አዳኝ ነው ምናምን የሚል አለ፣ እኔን የማያቀኝ። ይሄ ፕሮግራም በእርግጠኝነት ወደፊትም ቢሆን ብዙ ሰዎች ብዙ የሚያደንቋቸውን ሰዎች እንዲህ አይነት ጥያቄ ጠይቀው ቢያንስ የሚሰሙበትን እድል ይፈጥራል የሚል ሀሳብ አለኝና እናንተም የምትወዷቸውን ሰዎች ይህን መመለስ አለባችሁ ብላችሁ ስታስቡ በንቃት ብትሳተፉ፣ ይህን ፕሮግራም የሚመለከቱ ተወዳጅ ለሕዝብ መመለስ ያለባቸውም ሰዎች ደግሞ ለዚህ ፕሮግራም ሲጋበዙ ተገኝተው ምንድን ነው ጥያቄያቸው፣ ምን እንመልስላችሁ ብሎ የተጠየቁትን እንዲመልሱ በዚህ አጋጣሚ ጋብዛለሁ። አስመሳይና ውሸታምን ሰው እንዴት ነው የምትቀበለው የሚል ጥያቄ ገጥሞኛል። እኔ ፊት ለፊት ነው የምናገረው። እኔ ጸባይ እንግዲህ አላቅምና ብዙ ጊዜ የሚዋሹ ሰዎች ወይም አስመሳይ ሰዎች መጀመሪያ አሉ ብዬ በደንብ በደንብ በኃይል አሉ ብዬ አላምንም። Existence ያላቸው ብዬ አላምንም። አንዳንዴ ሲያጋጥሙኝም ደግሞ በጣም ብዙ አልገረምም። ምክንያቱም ከእነሱ ጋርም የኔ communication እንደ አንተ ዋሽተኸኛል እኮ ይሄንን ብዬ ጠርምሼ ስለማልፍ ድንበሩን ብዙ አልደነቅም። እና እንደዚህ አይነት እንግዲህ ቅድም በጣም በተደጋጋሚ የምነግራችሁ ዝም ብዬ አይደለም። እኔ የተፈጥሮ ሰው ነኝ። ከተፈጥሮ ጋር ነው የምኖረው። ለምሳሌ በተፈጥሮ ግራር ግራር ነው፣ ኮሽም ነኝ አይልም። ግራር ግራር ነው፣ አቮካዶ ነኝ አይልም። አቮካዶ ነኝ ቢል የአቮካዶ ፍሬ አምጣ ሊባል ነው። እሱም አይልም። ግራር ነው። እኔም አውቃለሁ ግራር እንደሆነ። ስለዚህ ተፈጥሮን የምመለከትበት መነጽር ከተፈጥሮ የሚነግረኝ ወይም ከተፈጥሮ የሚያስተዋውቀኝና የሚያነጋግረኝ ቋንቋ fact ስለሆነ፣ አስመሳይነትም ውሸትም የሌለበት ስለሆነ ነገሮችን የምረዳው በዛ መንፈስ ነው። አንዳንዴ እንደዛ ሲያጋጥሟችሁ እናንተም ከተፈጥሮ perspective ነገሮችን ለመመልከት ሞክሩ የሚል ሀሳብ ነው ያለኝ። አመሰግናለሁ። ሁሌም ፈገግ ትላለህ፣ ለማስመሰል ነው ወይስ በተፈጥሮ ነው? በተፈጥሮማ ፈገግ ብል ስናደድ ኮስተር ማለት አልችልም። ሁል ጊዜ እኔ አላቅም ማለት ለምሳሌ በጣም ተናድጄም ከሰው ጋር ስገናኝ ያ ሰው ንዴቴን ያስረሳኛል። ለምሳሌ በጣም የሚገርማችሁ ነገር ሰው ትንሽ ከሰደበኝ አኮርፋለሁ። በጣም ከሰደበኝ ግን አሰዳደቡ ገርሞኝ ወደ ሳቅ ወደ ደስታ እቀየራለሁ። እና ብዙ ጊዜ ፈገግ ስል የምታዩኝ real ስሜቴ ነው ማለት እተዋለሁ። ለምሳሌ ምንም ነገር እረሳለሁ ከሰው ጋር ሰው ፊት ስሆን።
ይሄ ከምን መጣ አላቅም፣ ግን ከልጅነቴ ጀምሮ ይመስለኛል። ከልጅነቴ ጀምሮ ለምሳሌ ተኮሳተር ተብዬ ፎቶ ተነስቼ አውቃለሁ እና ስኮሳተር አፌ ግጥም ብሎ ከውስጥ ግን ጥርሴ እየሳቀ እንደሆነ ያስታውቃል። ስለዚህ ፈገግ አለማለት አለመሳቅ አልችልበትም። ብዙ ጊዜ ነፃ ህይወት ነው ያለኝ። የኩርፊያ ህይወት፣ የ depression ህይወት፣ ይሄ በቃ ኡፍ ምናምን ማለት የመነጫነጭ የመጨለም ህይወት የለኝም እና በየትኛውም ሁኔታ ውስጥ ደስ ብሎኝ ነው የምኖረው። አንዳንዴ እንደውም ሳቅ መድኃኒት ነው ሲባል ያው ትሰማላችሁ አይደል? እንደውም ጫካ ውስጥ ምናምን ሰውና ብቻዬን ስሆን ቁጭ ብዬ ራሱ እንደ ልቤ ልስቅ እችላለሁ። እንደውም እንደዚህ አይነት ቦታ ላይ ብታዩኝ ይህ ሰውዬ ምን ሆኖ ነው ልትሉ ትችላላችሁ። እና ይሄ ደስታ ይሄ ፈገግታ ከልቤ ነው፣ እያስመሰልኩ አይደለም ልላችሁ እወዳለሁ። አመሰግናለሁ። ሳታደርግ የማትውለው walk ና ንባብ፣ በቃ ሳላረግ የማልውለው ነገር ይሄ ነው። አንዳንዴ ታምሜያለሁ ብዬ የማስበው፣ እኔ በቃ አሞኛል ብዬ የማስበው የተወሰነ የእግር እንቅስቃሴ ማድረግ ሳልችል ስቀር እና መጽሐፍ ገልጬ ማንበብ ሳልችል ስቀር ነው። ከሁለቱ ውጪ ሌላ ነገር ብዙ የሚያሳስበኝም ነገር የለም። ለምሳሌ ይሄ ኢንተርኔት፣ mobile communication ምናምን አንዳንዴ ጫካ ከሰው የራቀበት ቦታ፣ ኔትወርክ የሌለበት ቦታ ምናምን ሲል ላላረገው እችላለሁ። ግን የተወሰነ የእግር እንቅስቃሴ አለማድረግ ለእኔ በጣም ከባድ ነው። ማታ ስተኛ ልክ ከቀኑ ላይ ብዙ ኮሌስትሮል ተበድሬ የገባሁ ይመስለኛል ወደ ቤቴ። ዛሬ እኮ እንደ ወደ ከዚህ የትኛውም አካባቢ በእግሬ አልሄድኩም። ቀጥታ ሙሉ ቀን በመኪና ነው የዋልኩት። ሙሉ ቀን መኪና ላይ ነው ተጭኜ ስንቀሳቀስ የነበረው ምናምን። የመኪና ፈረስ እንግዲህ እንደምታውቁት ሰውን እየጎዳው ነው። አሁን እኛ ልጆች ሆነን አባቶቻችን የማያውቁት ብዙ በሽታ አሁን ወደኛ ትውልድ እየመጣ ነው። ይሄ ስትሮክ፣ ኮሌስትሮል፣ uric ምናምን ስሙ ራሱ ብዙ ነው። እነዚህ ሁሉ በአንድ ስም ነው መዳን የሚችሉት እና ያ አንድ ስም ደግሞ ቀላሉ ብዬ የማስበው እኔ የእግር ጉዞ ነው። ስለዚህ እኔ walk በደንብ አደርጋለሁ። Just as የ drug የእግር ጉዞ እንቅስቃሴ እንደ አደገኛ ሱስ ተጠቂ ሁሉ እኔም ጋር በሱስ ደረጃ የመጣ ነው እና ያንን ሳላደርግ አልውልም። ሁለተኛው ንባብ ነው። እንግዲህ ንባብ እወዳለሁ። በምንም ሁኔታ ውስጥ በየትም ሁኔታ ውስጥ መጽሐፍ ገልጬ ሳላነብ ማደር አልችልም። እንደው የመጨረሻ ለመጽሐፍ እንኳን የተመቸ environment ባይኖር ሞባይሌ ላይ ከጫንኳቸው የ soft copy መጽሐፍት የተወሰነ ነገር አንብቤ ነው የምተኛውና ሁለቱን ሳላደርግ መዋል አልችልም። ሚስትህንና ልጆችህን አይተናቸው አናውቅም፣ የት ናቸው? አዲስ አበባ ናቸው። አንዳንዴ social media ላይ በሆነ መጠን አስተዋውቃቸዋለሁ። አሁን ልጄ አንደኛዋ ዘሲና ሄኖክ ትባላለች። እሷን ይዤ እንደውም ወጣ ወጣ ማለት ጀምሬያለሁ። ወደ ጫካ እና እንዴ በድንኳን አብራኝ ማደር ጀምራለች። እንግዲህ ያው ዞሮ ዞሮ እንደምታውቁት ድፍን ቤተሰቡን ይዞ መንቀሳቀስ አይቻልም። 50-50 አይደለ የጉዞ ጉዳይ፣ 50% እኮ አለመመለስ የሚባለውም ነገር አለ። ስለዚህ አለመመለስ ካለ risk ስላለው ከቤተሰቡ ግማሹን ከፍሎ risk እንኳን ቢኖር ግማሹ ላይ ይደርሳል፣ ግማሹ ይተርፋል። እና የ traveler ህይወት ሁልጊዜ የብልጣብልጥ ህይወት ነው። ያ የብልጣብልጥ ህይወት በዋናነት መሰረት የሚያደርገው survive ወይም secure ከማድረግ ነው ራስን፣ እና በዛ ምክንያት አንዳንዴ ከሁሉም ጋር እንደ ልብ የመሆን ነገር የለውም። ግን ያም ሆኖ በተለያየ መልኩ እንደዚህ አይነት ሁኔታዎች ላይ አብረን የምንታይበት ነገር አለና ዞሮ ዞሮ እኔንም ብዙ ጊዜ ከጉዞና ከጉብኝት ውጭ እኮ ሌላ ቦታ አይታችሁኝ አታውቁም። እና ለዛም ሊሆን ይችላል። አንደኛ እኔ የጉዞ ጋዜጠኛ ነኝ እንደምታውቁት፣ ይሄ celebrity ምናምን አይደለሁም። እንደዚህ ተሰብስበን ምናምን እንደዚህ ምናምን አይደለም። ብዙ ጊዜ እኔ ትንሿ ልጄ ከምል ትንሿ ቀበሮ፣ ትንሹ ልጅ ከምል ትንሹ ዝሆን ምናምን የሚለው ላይ ስለማተኩር እውነታችሁን የእነሱንም እንግዲህ አይታችኋቸው ካላወቃቸው የእነሱንም የሆነች ነገር እየተሻማው ነው ማለት ነው። እና ወደፊት በሆነ በሆነ መጠን የምታዩበትን እድል እፈጥራለሁ የሚል ሀሳብን አለኝ። ጥሩ ጊዜ ነበረን። በእኔ በኩል በጣም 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 ነው የማመሰግነው። ጥያቄ ጠይቃችሁኛል። እኔ እንደው የፕሮግራሙ format እንኳን ባይሆን እናንተ ለመጨረሻ ጊዜ ከመሰናበቴ በፊት አንድ ጥያቄ እጠይቃለሁ። የኢትዮጵያ አፈር፣ የኢትዮጵያ ውሃ፣ የኢትዮጵያ እንጨት እንዲጠበቅ፣ ይሄ ሀገር ለልጅ ልጆቻችን እንዲሸጋገር፣ ይሄ ሀገር ከነ ውበቱ ከነ ተፈጥሮ ከነ ክብሩ የሚቀጥለው ትውልድ ተረክቦት እንዲኖርበት እያንዳንዳችን ምን አስተዋጽኦ አበርክተናል፣ እያንዳንዳችሁ ምን እያደረጋችሁ ነው የሚለውን መጠየቅ እፈልጋለሁ። አመሰግናለሁ።